ወተንሥአት ማርያም ፍጡነ በውእቱ መዋዕል፣ ማርያም ተነስታ ወጣች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። የሉቃስ ወንጌል ምዕራፍ 1 ቁጥር 39 ላይ ማርያም ተነስታ ወጣች የሚል ርዕስ ይዘን ለተወሰኑ ጊዜያት እንነጋገራለን። እንደተለመደው እሁድ እሁድ የምንነጋገረው የእግዚአብሔር ሐሳብ ያው መዝሙር ነው። ጾመ ፍልሰታን በመጀመሪያ ዮም ንወድሳ ብለን ከዚያ ደግሞ ዛቲ ይእቲ ማርያምን ብለን አሁን ደግሞ እንግዲህ በእግዚአብሔር ቸርነት ያው የዚያው የእመቤታችን ቃለ እግዚአብሔር አገልግሎት ነው። ከ16 ከ21 ያው ትንሣኤ ወልዳ ስለሆነ፣ ከመ ትንሣኤ ወልዳ ስለሆነ ያው የእመቤታችን የትንሣኤው አገልግሎት ነው የሚሆነው፣ እንደ ልጇ እንደ ወዳጇ ማለት ነው። ከትንሣኤ እስከ ዳግም ትንሣኤ ትንሣኤ እንደተባለ እሷም ደግሞ ከ16 እስከ 21 ድረስ ከመ ትንሣኤ ወልዳ ተብሎ በቤተክርስቲያናችን ስርዓት የተቀመጠ ነውና መዝሙሩን ከዚያ መልእክታቱን ከዚያ ምስባክ ከዛ ወንጌሉን እየተነጋገርን ነው የመጣ ነውና አሁንም እሱን ነው የምንነጋገረው። በመጀመሪያ መዝሙሩን ነው እንግዲህ። በቤተክርስቲያን ላይ ቤትና ታይ ቤት የሚባል አለ። እንደ ላይ ቤቱ አይረግዋ ነው የሚባለው። ግን በታይ ቤቱ ስለሆነ እየተነጋገርን የመጣ ነው ያስለመድነው ማለት ነው። የታይ ቤቱ ንዒ ርግብየ ሰናይት የሚል ነው። እሱን ነው የምናየው። ንዒ ርግብየ ሰናይት፣ ሰናይት ማለት ያማረች የተዋበች፣ ያማርሽ የተዋብሽ ርግብየ አለ። ርግብ ሰሎሞን ርግብየ መደምደሚያየ ብሎ ርግብ ብሏታል። ቅዱስ ያሬድም ርግብ ጻዕዳ ዘዕንቁ ድዳ ወዘጳዝዮን ማይፈዳ ተወልደት ዮም በምድረ ይሁዳ ብሏታል። ቅዱስ ያሬድም ርግብ ጻዕዳ፣ ነጭ ጻዕዳ ርግብ ብሏታል። እንደገና ርግቤ ይቤላ በእንተ የዋሃታ፣ ስለ የዋህነቷ እነሆ ርግቤ ብሏታል ይላል። እንግዲህ እንደሚታወቀው ርግብን እዚህ ጋር እንተርጉመውና እንግባ። በዘፍጥረት ምዕራፍ 6 ላይ እንደምናየው በኖህ ዘመን የኖህ ሰዎች እግዚአብሔርን አሳዘኑት፣ ኃጢአትን እስከ ጥግ ሰሩ። እግዚአብሔር ኖህን አካሄድክን ከእኔ ጋር አድርገሃልና በፊቴ ንጹሕ ሁነህ ከቤተሰብህ ጋር ተገኝተሃልና ግበር ታቦተ በዘትድኅን፣ የምድንበትን መርከብ ስራ አለው። የምድንበትን መርከብ ስራ፣ ሌላው ግን በንፍር ውሃ ይበላል፣ ዓለም ያልፋል፣ ሁለተኛው ዓለም ይመሰረታል አለና ለኖህ እግዚአብሔር ነገረው። ኖህም የእግዚአብሔርን ቃል ሰምቶ መርከቡን ሰራ። በመርከቡ ውስጥ ወንድና ሴት ወንድና ሴት እያደረገ አስገባ። እሱ ከሚስቱ ጋር ልጆቹ ሶስቱ ልጆች ሶስት ሚስቶቻቸውን ይዘው ወደ መርከቡ ገብተዋል ማለት ነው። በዚህን ጊዜ ነው እንግዲህ ርግብ ሌዋታንና ቢሃሞት የሚባሉ ዓለምን አቅፈው የያዙ፣ ባሕርን ዙሪያ የያዙ ዘንዶች አሉ። በሌላ መልኩ በዚያ በመርከቡ ውስጥ የነበረ አፉን የከፈተ ዘንዶ ውስጥ ርግቧ ገብታ እንቁላሏን ጣለች ይላል። ዘንዶው እንዳይበላት ኖህ ከመርከቡ አውጥቶ ሊጥለው ነው። እንደገና ደግሞ ያው እሱ ዝም ብሎ እንዳይተዋትም ያው ግራ ገብቶት 3 ዓመት ከመንፈቅ ዝናሙ አመ ዘንመ ማየ ኀይ በዲበ ምድር በጸሎቱ ለኖህ ይላል። የኖህ ጸሎት ነው እንግዲህ ዋናው ትልቁ፣ በውስጥ ያሉትንም በውጭ ያሉትንም የጠበቃቸው። ዝናሙ ዘነመ። በዚያን ሰዓት ላይ ባጭሩ ርግብ ዘንዶው ይውጠኛል ያኝከኛል ሳትል በዘንዶ አፍ ውስጥ ገብታ እንቁላል መጣሏ ነው አንዱ። እመቤታችን ደግሞ ቅዱስ ገብርኤል አምላክን ትጸንሻለሽ ትወልጃለሽ ሲላት እፎ ይከውነኒ ዘትቤለኒ እንዘ ኢየአምር ብእሴ፣ የምትነግረኝን ይሁንልኝ ይደረግልኝ ብዬ ለመቀበል እንዴት እችላለሁ? ወንድ ስለማላቅ እኔ እኮ ድንግል ነኝ ወንድ አላውቅም ስትለው መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ መንፈስ ቅዱስ ወደ አንቺ ይመጣል የልዑል ኃይልም ይጋርድሻል። ዘኒ ይትወለድ እምኔኪ ቅዱስ ውእቱ፣ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው። እግዚአብሔር አብ ለአጽንዖ፣ መንፈስ ቅዱስ ለአንጽሖ፣ ወልድ በተለየ አካሉ በአንቺ ማኅፀን መጥቶ ሰው ይሆናል። ከሥጋሽ ሥጋ ከነፍስሽ ነፍስ ይዋሃዳል።
ብሎ ሲነግራት አልቀበለው ስትል አረጋዊ አብርሃምንና ሳራን እንዲሁም ደግሞ ኤልሳቤጥ አክስትሽ ተስፋ ቆርጣ ነቀፌታ ተቀምጦባት አሁን ላይ ካረገዘች ወይም ከጸነሰች 6 ወሯ ነው አላት። ከዚያ ቀጥሎ በሶስተኛ ለዚያውስ እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር አለን ብሎ ሲላት ይኩነኒ በከመ ትቤለኒ ብለዋለች። እንደ ቃልህ ይሁንልኝ ይደረግልኝ ብለዋለች። በአጭሩ መለኮትን ስጸንስ እሳቱ አላቃጠላትም ያቃጥለኛልም አላለችም። ድንግል ስለሆንኩ እንዴት ይሆናል ነው ያለችው እንጂ አምላክን መጽነስ አምላክን መውለድ እሳትን መሸከም እንዴት እችላለሁ፣ ነበልባል መሸከም እንዴት እችላለሁ አላለችም። ምክንያት የፈጠረችው ድንግል ነኝ፣ በድንግልና እንዴት ጸንሼ እወልዳለሁ ነው ያለችው። ስለዚህ ርግቤ ይቤላ በእንተ ሰናያታ፣ ሰናይት ማለት መልካም በጎ ደግ ማለት ነው። መልካሟ ርግብ የተዋበች ርግብ፣ ርግቤ ይቤላ በእንተ የዋሃታ፣ ስለ የዋህነቷም ርግቤ ይቤላታል። ወሰናይት በእንተ አርምሞታ፣ ስለ ዝምታዋ፣ ስለ መልካምነቷ፣ ስለ ጸባይዋ፣ ስለ እርጋታዋ ርግቤ ይላታል ይልና እውነተኛ መልእክተኛ ስለሆነችም ርግቤ ይላታል ይላል። እንደገና እዚሁ ላይ ደግሞ ያ የመዓት ዝናብ ካለፈ በኋላ ኖህ ርግብን ሲልካት መጀመሪያ የላከው ቁራን ነው። ሂድና እስቲ እግዚአብሔር መታረቁን ዝናሙ መቆሙን ውሃው መጉደሉን አይተና ሲለው ሀበሃለው ገደላ ህዬ ይትጋቦ አንስርት፣ አሞራዎች ስጋ የሚበላ ወዳገኙበት ይሄዳሉ እንደተባለው የሚበላ ሲያገኝ አሞራው በዚያው እየጎተተ ቀርቷል። ቢጠብቀው ቢጠብቀው ኖህ አልመጣለት አለ። መጨረሻ ላይ ግን ወፈነዋ ለርግብ ይላል፣ ርግብን ላካት ይላል። መጀመሪያ ላይ መቀመጫ አጣች፣ ማረፊያ አጣች፣ ተመልሳ መጣች። እንደገና 7 ቀን ጸልዮ በሰባተኛው ቀን በመስኮት አውጥቶ ላካት። ቄጠማና ወይራ በጥርሷ ይዛ መጣለች ማለት ነው። ስለዚህ እመቤታችን ደግሞ ቄጠማ ሳይሆን ወይራ ሳይሆን ቄጠማን የሚያበቅለውን ወይራን የሚያበቅለውን ይልቁንም ደግሞ ዝናቡ ጎደለ ውሃው ደረቀ ሳይሆን ጨለማ ተወገደ፣ ጥላቻ ጠፋ፣ ሞት በሕይወት ባርነት በነጻነት ተስፋ መቁረጥ በሙሉ ተስፋ ተለወጠ ስትል አምላክን ጸንሳ አምላክን ወልዳ ሰጣለችና ንይ ርግቤ ሰናይት የተዋብሽ ያማርሽ ርግቤ ነይ። ርግቤ ይቤላ በእንተ የዋሃታ፣ ስለ የዋህነቷ ባህር ላይ ሂጂ ሲላት ባህሩ ይበላኛል ሳትል መሄዷ ርግብ እመቤታችንም አምላክን ትጸንሻለች ስትባል አምላክ እሳቱ ያቃጥለኛል አለማለቷ። ወሰናይት በእንተ አርምሞታ፣ ርግቧ እዚያ አንበሳ ዘንዶ ውስጥ ገብታ ዝም ብላ መቀፍቀፏና እንቁላሏን ማስቀመጧ። እመቤታችን ደግሞ በዝምታ 9 ወር ከ5 ቀን ብቻ አይደለም ማርያምሰ ታቅብ ዘንተ ኩሎ ተወድዮ ውስተ ልባ፣ አምላክን ትጸንሻለች ትወልጃለች ብሎ ቅዱስ ገብርኤል ከነገራት ጀምሮ እስከሚያርግ ድረስ የአምላክ እናት መሆኗንና አምላክ መሆኑን በዝምታ በልቧ ትጠብቀው ነበረ። የአምላክ እናት ነኝ ብላ አልኮራችም። የአምላክ ልጄ ነው ብላ አልኮራችም። አምላክን አጥብቻለሁ፣ አምላክን አዝያለሁ ብላ ከሰው የተለየሁ ነኝ ብላ አልኮራችም። ይልቁንም ዝምታን ነው የመረጠችው፣ አትናገርም። ለዚህ ነው እንግዲህ በእንተ የዋሃታ ይልቁንም ወሰናይት በእንተ አርምሞታ በዝምታዋ። አዎ ሴቶች አጣው ያገኙትን እንደውም ምን ይላል፣ ባል ያጣች ሴት ስታገኝ ሹመት ያላገኘ ሰው ሹመት ሲያገኝ መሬት ትንቀጠቀጣለች ይላል። እና እመቤታችን ቅድመ ጸኒስ ድኅረ ጸኒስ ቅድመ ወሊድ ድኅረ ወሊድ አምላክን በድንግልና ጸንሳ ወልዳ፣ አዎ እኔ ድንግል ሁኜ በድንግልና ጸንሼ በድንግልና አምላክን ወለድኩ ብላ ለማንም አልተናገረችም፣ ለማንም ትንፍሽ አላለችምና ወሰናይት በእንተ አርምሞታ አላት። ሁሉን ነገር የአምላክ እናት ስትባል ዝም፣ ስትጸንሰው ዝም፣ ስትወልደው ዝም፣ ስታሳድገው ዝም፣ ስትሰደድ ዝም፣ ሲሰቀልባት ዝም፣ ሲያርግ ዝም። መጨረሻ ላይ ግን በ64 ዓመቷ ወደ መንግሥተ ሰማያት ሲነጥቃት ሁሉ ነገር ተከናወነ ነው የሚለው። ይህን ነው ዕፀ ጳጦስ እንተ በአማን ይብልዋ ቅድስተ ቅዱሳን። አዎ ቅድስተ ቅዱሳን ይሄ እንግዲህ ስለ ቤተ መቅደስ ነው የሚናገረው። ዕፀ ጳጦስ እንተ በአማን፣ በአማን ይሄ ዘጸአት ምዕራፍ 3 ቁጥር 6 ላይ ዕፅ ማለት እንጨት ማለት ጳጦስ ዕፀ ጳጦስ የሲና እንጨት ማለት ነው። እንተ አማናዊት ቅጠል መለኮትን የጸነሰች የወለደች። ሙሴ ቅጠልና እሳትን ሲዋሃዱ አየ። ቅጠሉ እሳቱን አላጠፋውም፣ እሳቱ ቅጠሉን አልበላውም፣ አላቃጠለውም። እሳቱ ቅጠሉን አላቃጠለውም፣ ቅጠሉ ደግሞ እሳቱን አላጠፋውም። ይናይ ዕፀ ጳጦስ እንተ በአማን ቅድስተ ቅዱሳን የቅዱሳን ቅድስት ይልቁ ደግሞ ቅድስተ ቅዱሳን አዎ ቅድስተ ቅዱሳን የዐቢ ክብራ ለማርያም እምኩሎሙ ቅዱሳን ከቅዱሳን ክብር ይልቅ የድንግል ማርያም ክብር ይበልጣል። ለምሳሌ ከመቅደስ የምትበልጥ መቅደስ፣ ከመቅደስ በመቅደስ ውስጥ ካሉ ቅድስተ ቅዱሳን የምትበልጥ መቅደስ፣ ይልቁንም ደግሞ መቅደስን መቅደስ ያሰኘችው አማናዊቷ ቤተ መቅደስ እመቤታችን። በዚህ ዓለም ላይ ያለ መቅደስ አነሰ ተብሎ የሚሰፋ፣ ረዘመ አጠረ ተብሎ የሚረዝም፣ አረጀ ተብሎ የሚቀየር ነው። ነገር ግን መቅደስ ዘይትትነሰት በትረ ሃይማኖት ዘይትጸንዕ ምስማኮሙ ለቅዱሳን የቅዱሳን መደገፊያ ይልቁንም መጠለያ የሆነች እናታችን ዘላለማዊት ቤተ መቅደስ ድንግል ማርያም ናት። የማትፈርስ መቅደስ ሞተች ስንላት ተነስታ ወደ ሰማይ ስታርግ ያየናት በሞቷ ትንሣኤዋን የተመለከትንላት እናት ናት ነው የሚለው። ወይቤላ መልአክ ተፈሥሒ ፍሥሕት የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ድንግል። ገብርኤል የተባለ መልአክ ከሰማይ ወደ መሬት ከእግዚአብሔር ወደ ድንግል ማርያም ተላከ። ወይቤላ መልአክ መልአኩም ተፈሥሒ ፍሥሕት አዎ ጸጋን የተመላሽ ሆይ ደስ ይበልሽ አላት። ጸጋን የተመላሽ ሆይ ደስ ይበልሽ አለ። አደግድጎ ቀረበና እየሰገደ ጸጋን የተመላሽ ደስ ይበልሽ ሆይ አላት። ቡርክት አንቲ እምአንስት ከሴቶች ተለይተሽ አንቺ የተባረክሽ ነሽ። መርገመ ሥጋ መርገመ ነፍስ ያላረፈብሽ ይልቁንም በረከተ ሥጋ በረከተ ነፍስ የምታሰጭ እናት ንዒ ርግብየ ሰናይት መልካሟ ሙሽራ መልካሟ ርግብ የዋህዋ ርግብ ዝምተኛዋ ርግብ ነይ አላት ቅዱስ ገብርኤል ማለት ነው። ቀጠለና ቡርክት አንቲ እምአንስት ከሴቶች ተለይተሽ አንቺ የተባረክሽ ነሽ ሲል ምንድን ነው? ሌሎች ሴቶች ቢወልዱ ሰማዕታትን፣ ቅዱሳንን፣ ደናግልን፣ መነኮሳትን ነው። አንቺ ግን ፈጣሪን ወልደሻል። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ያ ቃል ቀድሞ ነበረ፣ ቃሉም በእግዚአብሔር ዘንድ ነበረ፣ ቃሉም እግዚአብሔር ነበረ። ቃል ሥጋ ሆነ፣ ያም ቃል ሥጋ ሆነ። ያ ቃልም በማኅፀነ ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የሥጋን ገንዘብ ለቃል የቃልን ገንዘብ ለሥጋ ማስቀመጥ ነው፣ ወይም ደግሞ መስጠት ነው። መንፈስ ቅዱስ ይመጽእ ላዕሌኪ ቡርክት አንቲ እምአንስት ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላትና እዚህ ላይ የሚተረጉመው ነገር አለ። ከሴቶች ተለይተሽ አንቺ የተባረክሽ ነሽ ይልና የማኅፀንሽ ፍሬ ቡሩክ ነው ይላል። መንፈስ ቅዱስ ይመጽእ ላዕሌኪ የሚለው ከድንግል ማርያምና ከቅዱስ ገብርኤል ንግግር በኋላ የተነጋገሩት ነው። ምን አለችው? እፎ ይከውነኒ ዘትቤለኒ እንዘ ኢየአምር ብእሴ፣ ቅድም እንደተነጋገርነው ነው። የምትነግረኝን ጸንሼ ወልዳለሁ ብዬ እሺ በጎ መልካም ብዬ ለመቀበል እንዴት እችላለሁ ወንድ ስለማላውቅ አለችው። እንደምታውቀው 3 ዓመት በእናት አባት፣ የ12 ዓመት በቤተ መቅደስ፣ 15 ዓመት አሁን በቤተ ዮሴፍ የሙት ልጆች እናታቸው የሞቱባቸው እነ ያዕቆብን እነ ዮሳን እያሳደግኩ ነው ያለሁት። ስለዚህ ወንድ ስለማላቅ እንዴት ይሆንልኛል አለችው። እዚህ ላይ ነው እንግዲህ መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ወደ አንቺ ይመጣል፣ ወኃይለ ልዑል ይጼልለኪ፣ የልዑል ኃይልም ይጋርድሻል አለና ዘኒ ይትወለድ እምኔኪ የሚወለደው አንድም የምትወልጂው ከሦስቱ አካል አንዱ አካል ወልድ ነው ይልና ኦሪት ዘፍጥረት ምዕራፍ 18 ላይ አብርሃም በድንኳን ደጃፍ ሆኖ አንሥአ አዕይንቲሁ ወርእየ ሠለስተ ዕደወ ዓይኑን አነሳና 3 ቀን ሙሉ እንግዳ ቀርቶበት እያዘነ ባለበት ሰዓት ላይ ሰይጣን ተንኮለኛ ነውና ወደ አብርሃም ቤት ለእንግድነት የሚሄዱ እንግዶችን መንገድ ላይ ራሱን በድንጋይ ፈቅቶ ደም በደም ሆኖ ወዴት ትሄዳላችሁ ሲላቸው ወደ ደጉ አብርሃም ልንበላ ልንጠጣ ያበላናል፣ ያጠጣናል፣ ያሳድረናል፣ ያለብሰናል ብለን ነው ሲሉት የድሮ አብርሃም እንደዚህ ያደርግ ነበር። የአሁኑ አብርሃም ግን በድንጋይ ነው የሚፈነክተው፣ እኔም ፈንክቶኝ ነው አለና ሰይጣን 3 ቀን ሙሉ እንግዳ አስቀረበት። እዚህ በኋላ አብርሃም በር ላይ ቁጭ ብሎ ያዝናል። ሲተክዝ ዓይኑን አነሳ። አንሥአ አዕይንቲሁ ወርእየ ሠለስተ ዕደወ ሶስት እንግዶችን፣ ሶስት መንገደኞችን፣ ሶስት ሽማግሌዎችን አየ ይለናል።
ቀና አለና ዓይኔ ሳስቶ ነው ወይስ አንድ ጊዜ አንድ ይሆንብኛል፣ አንድ ጊዜ ሶስት ይሆናሉ እያለ ሲመለከቱ ሶስቱም ወደ ቤቱ መጡለት። ገሃሱ ቤተ ገብርክሙ አጋእዝትየ፣ እነሆ ወደ አገልጋያችሁ ወደ ባሪያችሁ ቤት ግቡልኝ አለና ግድ አላቸው ይላል። ወደ ቤት ግቡልኝ፣ ቤት ያፈራውን ተጋበዙልኝ አለና ግድ አላቸው ይላል። ወደ ትርጓሜ እንግባ። መግባትስ እንገባለን፣ ግን የምንገባው አንተ ካዘልከን ነው አሉት ይላል። አዝሎ ማስገባት አልቸገረኝም እንግዳ ማጣት ነው እንጂ አለና ዝቅ ብሎ ወልድን ሶስተኛውን ተሸክሞ ይዞ ገባ። ድንኳን ውስጥ አስገብቶ ሲመለስ ሁለቱ የሉም። እንዴ ሶስት አልነበር እንዲያገኟቸው ሁለቱ ወዴት ሄዱ አለና ወደ ድንኳኑ ሲመለስ ሶስቱም ተቀምጠው አግኝቷቸዋል ማለት ነው። ለዚህ ነው እመቤታችን ምንድን ነው የሚለው? ነአምን አበ ፈናዌ የላከ አብ እንደሆነ እናምናለን። ወነአምን ወልደ ተፈናዌ የተላከ ወልድ እንደሆነ እናምናለን። ወነአምን መንፈሰ ቅዱሰ ማሔዌ ያሰረጸ ወይም የሰረጸ መንፈስ ቅዱስ እንደሆነ እናምናለን። አብ ላኪ፣ ወልድ ተላኪ፣ መንፈስ ቅዱስ ሰራጺ እንደሆነ ማለት ነው። ስለዚህ አብርሃም መተርጉማን ምን ይላሉ? ሃይመተ አብርሃም ድንኳኗ እመቤታችን፣ አብርሃም ተሸክሞት የገባው ደግሞ ወልድ፣ ገብተው የተገኙ አብና መንፈስ ቅዱስ። ወደ ድንግል ማርያም እንምጣ። ድንግል ማርያም መንፈስ ቅዱስ ይመጽእ ላዕሌኪ አላ ቅዱስ ገብርኤል ወኃይለ ልዑል ይጼልለኪ፣ መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይልም ይጋርድሻል፣ ስጋሽን ይከፍላል፣ ደምሽን ይከፍላል። መለኮት ይመጣና ይዋሃዳል። መጋቢት 29 ቀን በአንቺ ማህፀን ተዋህዶ፣ ኦርቶዶክስ ኦርቶ ማለት ቀጥ ያለ ማለት ነው። ተዋህዶ ማለት ደግሞ የስጋና የቃል ማዋሃድ ማለት ነው። በአንቺ ማህፀን ተዋህዶ ይሆናል። የምን የቃልና የስጋ ተዋህዶ በአንቺ ማህፀን ይፈጸማል። ጽርሕ ንጽሕት አግዓዚት ሰማያ ማኅደረ መለኮት፣ ጽርሕ ንጽሕት፣ አዎ ንጽሕት አዳራሽ፣ ጽርሕ የጠራች የተዋበች፣ አግዓዚት ነፃ የሆነች፣ አግዓዘ ነፃ ወጣን የሚለው ጽርሕ ንጽሕት ንጽሕት አዳራሽ አግዓዚት ንጹሕ የሆነች ሰማያ ማኅደረ መለኮት የመለኮት ማደሪያ አደረጋት። አንድም የመለኮት ማደሪያ አላት። ይህንን ብሉይ ኪዳን ላይ መዝሙር 131 ላይ ስንመለከት ቁጥር 15 እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም፣ እግዚአብሔር ጽዮንን መርጧታልና እንዲህም ብሎ ለዘላለም ማረፊያዬ ናት፣ ለዘላለም ማረፊያዬ ናት ብሎ አስቀድሞ ልበ አምላክ ዳዊት እንደተነገረው ቅዱስ ያሬድም ጽርሕ ንጽሕት ማኅደረ መለኮት፣ አዎ እመቤታችን የመለኮት ማደሪያ ናት ብሎ ቅዱስ ያሬድም ተናግሯል። ይቀጥልና ከመ ፍሕሶ ቀይሕ ከናፍርኪ፣ እንደ አበባ፣ አዎ እንደ አበባ ንጹሕ እንደሆነ አበባ ከንፈሮችሽ ቀይ ናቸው። ከናፍርኪ ኃጢአት የሌለባቸው፣ ከመሬት የሚወጣ አበባ ኃጢአት የለበትም፣ ከመሬት የበቀለ ነው። ከድንግል መሬት የወጣ የተገኘ አበባ። አንቺ ደግሞ ከኢያቄምና ከሐና ከእውነተኛ ጋብቻ ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ድንግል ሆይ በማይሆን ጋብቻ በሆነ ጋብቻ አይደለም የተወለድሽው፣ ይልቁንም በፈቃደ እግዚአብሔር፣ አዎ ከተጋቡና ሕገ እግዚአብሔርን ትእዛዘ እግዚአብሔርን ይልቁንም ጋብቻቸውን ያለ ነቀፋ አዎ ይዘው እየተጓዙ ጻድቃን ከሆኑ ከሐናና ከኢያቄም ተወለድሽ ይላታል። ከመ ፍሕሶ ቀይሕ ከናፍርኪ፣ አዎ ይልና ይህን ነው ከመ ፍሕሶ ቀይሕ ከናፍርኪ፣ አዎ ከንፈሮችሽ ንጹሕ ናቸው። ከአዳም ነው ከኢያቄምና ከሐና ከንጹሕ መሰረታቲሃ ውስተ አድባር ቅዱሳን ያበድሮን እግዚአብሔር ለአናቅጸ ጽዮን እምኩሉ ተዓይኒሁ ለያዕቆብ፣ ከያዕቆብ ደጆች ይልቅ የመሰረታቲሃ ውስተ አድባር ቅዱሳን እግዚአብሔር እነሆ አዎ የያዕቆብን መሰረታቲሃ ውስተ አድባር ቅዱሳን ያበድሮን እግዚአብሔር ለአናቅጸ ጽዮን እምኩሉ ተዓይኒሁ ለያዕቆብ፣ ከያዕቆብ ደጆች ይልቅ እግዚአብሔር ማንን ነው? የተቀደሱ ኢያቄምንና ሐናን ወደደ ነው። እንግዲህ ያው ተክታ በጥሪቃ የሚባሉ ስድስት የዘር ሐረግ ወልደው ሄሜን፣ ዴርዴን፣ ቶና፣ ሲካር እያሉ ሐና ደረሱ። ሐና ስድስተኛ ናት። ከሐና እመቤታችን ተጸንሳለች። ከእመቤታችን ማን ተወልዳለች? ከሐና እመቤታችን ተወልዳለች። ከእመቤታችን ደግሞ ጌታ ተወለደ የሚለውን ለማምጣት ነው። ከሐናና ከኢያቄም ከንጹሕ ጋብቻ የተገኘች እውነተኛ አበባ ፍሬሽ ደግሞ መድኃኔዓለም ማለት ነው። አንድ አበባ ፍሬ አለው። እንደገና አንድ አበባ ደግሞ ዝም ብሎ የሚረግፍ አለ። ከሚረግፈው ሳይሆን እውነተኛ አበባ ፍሬ ያለው ማለት ነው። ይህንን ደግሞ ምን ይላል?
ይሄ ድጓው ላይ እንትን ላይም በኩናተ እሳት ዘይነድ ዘያቅበኪ ሱራፊ ወአጼነወ መዓዛኪ ሄኖክ ጸሐፊ ጽጌ ዕፀ ገነት ማርያም ዘይትትነገፊ የማትረግፍ አበባ ይላል አባ ጽጌ ድንግል ደግሞ ሲናገርላት ማለት ነው። እሴብሕ ተአምረኪ ተአምርሽን አዎ አመሰግናለሁ እናገራለሁ ብሏል አባ ጽጌ ድንግል። ከመ ፍሕሶ ቀይሕ ከናፍርኪ ከመ ዘውገ ማዕነቅ ሕንብርትኪ ሰውነትሽን ነው የሚናገረው። አዎ ከመ ዘውገ ማዕነቅ ልዩ በሆነ በእንግዳ የታየና የተመለከተ እያለ ያመጣዋል። ንዒ ርግብየ ሰናይት፣ አዎ መልካሟ ርግብ፣ ያማርሽ ርግብ፣ የዋህ ርግብ፣ ዝምተኛዋ ርግብ ነይ እያለ በአዝማች ይናገርላታል። መላትሕኪ ከመ ወይን ወጼና አንፍኪ ከመ እምኩሉ አፈው፣ መላትሕኪ ከመ ወይን እንደ ወይን ነው ሰውነትሽ። ወጼና አንፍኪ እምኩሉ አፈው፣ አዎ ከንፈሮችሽ መዓዛሽ ያማረ የተዋበ ሰውነትሽ። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጽፍት ወብርት ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ። ንግሥቲቱ በቀኝ ትቆማለች ተብሎ ኩለንታኪ ሰናይት፣ እንደውም ሰሎሞን ኩለንታኪ ሰናይት አልብኪ ነውር ወኢምንትኒ በላዕሌኪ፣ ስለ እግርሽ፣ ስለ እጆችሽ፣ ስለ መልክሽ፣ ስለ ጆሮሽ፣ ስለ ጸጉርሽ፣ ስለ ከንፈርሽ፣ ስለ አፍንጫሽ፣ ስለ ጣቶችሽ፣ ስለ እነዚህ ሁሉ ምንም እንከን የለብሽም እያለ መላትሕኪ ከመ ወይን እንደ አማረ ወይን ወጼና አንፍኪ እምኩሉ አፈው ከሁሉ ከምናያቸው ነገሮች ሁሉ የተሻለ ይልና ንዒ ርግብየ ሰናይት መልካሟ ርግብ፣ የዋህ ርግብ፣ ዝምተኛዋ ርግብ ነይ እያለ ይናገርላታል። ይቀጥልና ወትወፅእ እምግበበ አናብስት ከሶሎሞን ከዳዊት አዎ ምንድን ነው የሚለው? ይሄ ዳንኤልም ወፅአ አንበሳ እምግብ ውእቱኬ ወልድ ዋሕድ ብሏል። አንበሳ የተባለው ኢየሱስ ክርስቶስ ነው። ጉድጓድ የተባለ ደግሞ ያው የእመቤታችን ሕይወት ነው። ወትወፅእ እምግበበ አናብስት አለና ይሄ ደግሞ እነ ዳዊት እነ ሰሎሞን ከነ ዳዊት ከነ ሰሎሞን የምትገኝ ማለቱ ነው። እምታዕካ ዘነገሥት ያው ከነገስታት ታዕካ አዳራሽ ቤት እንደምትገኝ እምቅድመ ሃይማኖት አው በሃይማኖት ከጸኑና ይልቁንስ ከሃይማኖት በፊት ሃይማኖት እንተ እምአብ ተፈጥረት ኀበ ወልድ ታበጽሕ ኀበ መንፈስ ቅዱስ ትትፈጸም። ስለዚህ ይህንን ነው የሚናገረው ይልና ንዒ ርግብየ ሰናይት መልካሟ ርግብ ነይ፣ የዋህዋ ርግብ ነይ፣ ዝምተኛዋ ርግብ፣ ንጹሐ ርግብ ነይ እያለ በአዝማቹ ይናገርላታል። ኩለንታኪ ሰናይት አመጣው ሰሎሞን የተናገረው ሁለመናሽ ያማረ ነው። ሕሊናሽ ያማረ ነው። አይምሮሽ ያማረ ነው። ሰውነትሽ ደምግባትሽ ያማረ ነው። አልብኪ ነውር ወኢምንትኒ ላዕሌኪ ባንቺ ላይ በድንግልናሽ በንጽህናሽ በእናትነትሽ ነውር የለብሽም። አዎ እንደ ዘመኑ ሴቶችም ባለባበስም በምንም በምንም በማንኛውም ነገር ነውር የለብሽም አለና እዚህ መኃልየ ምንድን ነው መጽሐፈ ምሳሌ ምዕራፍ 31 ላይም ወሀለዋ ብዙኃት አንስት እለ ገብራ ሠናየ መልካም ያደረጉ ብዙ ሴቶች አሉ፣ ከእነሱ አንቺ ትበልጫለሽ ይልና ደምግባታቸው ያማረ አለባበሳቸው ያማረ ሰብናቸው ያማረ ብዙ ሴቶች አሉ፣ ከነሱ አንቺ ትበልጫለሽ። ለምን ከተባለ ድንግል በህሊናኪ በሐሳብሽ ድንግል ነሽ፣ ወድንግል በሥጋኪ በሥጋሽም ድንግል ነሽ። ሴቶች የሥጋ ድንግልናቸው ሊጠብቁ ይችላሉ። አዎ፣ ነገር ግን የህሊና ድንግልና የተሰጠ ላንቺ ብቻ ነው። ሀልዮ ማሰብ፣ ነቢብ መናገር፣ ገቢር ማድረግ። ሌሎች ምናልባት ገቢር ላይ ቢነጹ ሀልዮ ላይ አይነጹም። ሀልዮ ላይ ቢነጹ ደግሞ ነቢብ ላይ አይነጹም። ሀልዮና ነቢብ ላይ ባይነጹ ገቢር ላይ አይነጹም። አንቺ ግን ከሀልዮ፣ አንቺ ግን ከገቢር፣ አንቺ ግን ከነቢብ፣ ከነዚህ ሁሉ ከሀልዮ ከነቢብ ከገቢር ንጽሕት ነሽና ይላታል። የእመቤታችን አማላጅነት በሕይወታችን ላይ እንዲያድርብን የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። መጨረሻው ንዒ ርግብየ ሰናይት መልካሟ ርግብ ነይ፣ ንዒ ርግብየ ሰናይት መልካሟ ርግብ ነይ ብሎ የነገው መዝሙር ያጠናቅቃል። ቅዱስ ያሬድ እንደነገረና እንዳስቀመጠልን ነሐሴ 18 የሚባለው መዝሙር መርጌቶቹ፣ ሊቃውንቱ፣ ካህናቱ መጀመሪያ በዜማ ከዚያ ቀጥሎ በዝማሜ ከዚያ ቀጥሎ በከበሮ የሚናገሩት ቃለ እግዚአብሔር ይህንን ይመስላል ማለት ነው። ከዚያ ቀጥሎ ሰላም አለ። እስመ ኪያኪ ኀርየ ለታዕካሁ አንቺን ለማደሪያ መርጦሻል፣ ከመትኩን ማደሪያው እንድትሆኝ ብለው በሰላም ይዘጉታል ማለት ነው። ሰላም ኦ ሰላመ ሰጣዊት ይላታልና የሰላም እመቤት ናትና ንኢ ተብሎ የተጀመረው መዝሙር በሰላም የጌታ ማደሪያ መሆኗን የሚናገረውን ሰላም ጸፍተው ያጠናቅቃሉ ማለት ነው። ከዚያ ቀጥሎ እንግዲህ የምንሄደው ወደ ዕለቱ የቅዳሴ መልእክት የሚነበቡትን የምናይበት ጊዜ ነው የሚሆነው። እሱን እንግዲህ በሁለት አይነት መልኩ እናየዋለን። እንዲህ ይለናል። የመጀመሪያው ፊልጵስዩስ ምዕራፍ 3 ቁጥር 1 እስከ 6 ወይእዜኒ አኀውየ ተፈሥሑ በእግዚእነ፣ በጌታችን በኢየሱስ ክርስቶስ ደስ ይበላችሁ፣ ደስ ይበላችሁ። እናቱን 3 ዓመት በእናት አባቷ እንድትቆይ ያደረገ፣ 12 ዓመት በቤተ መቅደስ እንድትቆይ ያደረገ፣ በ15 ዓመቷ እንድትጸንሰው አደረገ። በ16 ዓመቷ እንድትወልደው አደረገ። ፈጣሪዋን ምንድነው የሚለው ሊቁ ዮሐንስ አፈወርቅ? ድንግል ፈጣሪዋን ወለደችው፣ እሱም ደግሞ ፍጡሩን ሳይንቅ በፍጡሩ ሰው መሆንን አከናወነ ይለናል። ለዚህ ነው እንግዲህ 9 ወር ከ5 ቀን በማህፀኗ ጸነሰችው፣ አላቃጠላትም፣ እሳት ነው። ይልቁንም ደግሞ ተስማማት ይላል። ለዚህ ነው ወይእዜኒ አኀውየ ተፈሥሑ በእግዚእ፣ በኢየሱስ ክርስቶስ ተደሰቱ። አምላክ ሲሆን ሰው፣ ሰው ሲሆን አምላክ ሆኖ አግኝተነዋልና። ይልቁንም ደግሞ እናቱን ከማህፀን ጀምሮ የጠበቀ፣ በእናት አባቷ ቤት 3 ዓመት፣ 12 ዓመት በቤተ መቅደስ፣ 9 ወር ከ5 ቀን ተጸንሶ 33 ዓመት ከ3 ወር ደግሞ ከሱ ጋር አብራ ስትንከራተት፣ አዎ የጠበቃት እንዴ ፈጣሪዋን ተሸክማ ፈጣሪዋን ይዛ ሁሉም በልቧ አድርጋ፣ ከዚያ ሲቀጥል ደግሞ በቀራንዮ ልጇን አጣ፣ በጎልጎታ ተቀብሮ በሦስተኛው ቀን ተነስቶ በ40ኛው ቀን ወደ ሰማይ ሲያርግ አዎ አይታ የተጽናናችው እናቱን በ64 ዓመቷ ብታርፍም ነፍስና ስጋዋን ለይቶ ከዚያ በኋላ ግን ወደ መቃብር ወርዳ በሦስተኛው ቀን አስቀድሞ በልበ አምላክ ዳዊት መዝሙር 131 ቁጥር 6 ላይ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ እነሆ አንተና የመቅደስህ ታቦት፣ መቅደስ የተባለ ክርስቶስ ነው። ታቦት የተባለ የእመቤታችን ሰውነት ነው። ተነስ እንደተባለ ተነሳ። ስለዚህ ተደሰቱ፣ ደስ ይበላችሁ። አይሁድ በሐና ማኅፀን ሊገሏት ፈለጉ፣ አልቻሉም። በቤተ መቅደስ ሊያቃጥሏት ፈለጉ፣ አልቻሉም። ባረፈች ጊዜ በ64 ዓመቷ ሊያቃጥሉ ሲሉ አልቻሉም። ከዚህ ሁሉ ጠብቆ በ64 ዓመቷ ወደ ሰማይ ወደ መንግሥተ ሰማያት የመንግሥተ ሰማያት ባለቤት አደረጋት። ሞቷም ዳግም ሞት የሌለው ትንሣኤዋም ዳግም ትንሣኤ የሌለው ዳግም ትንሣኤ በሌለው ትንሣኤ ተነስታ በመንግሥተ ሰማያት ትኖራለች። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አንደኛው ይሄ ነው። ሁለተኛው አንደኛው ዮሐንስ ምዕራፍ 2 ቁጥር 1 ላይ ነው። ደቂቅየ ዘንተ እጽሕፍ ለክሙ፣ ልጆቼ ሆይ ይህን እጽፍላችኋለሁ። አዎ ሁልጊዜም ቢሆን እግዚአብሔርን ተመልከቱ ብሎ ነው የሚናገረውና የእግዚአብሔርን ፍቅር፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ደግነት እንድናይ ነው እግዚአብሔር የሚገብዘንና እግዚአብሔር የሚለን የእግዚአብሔርን ቸርነት አይተን እንድናልፍ የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። የሚቀጥለው ምስባኩ ነው። ምስባኩ መዝሙር 44 ላይ ያለነው ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹፍት ወብርት፣ ንግስቲቱ ያው በቀኝ ትቆማለች ነው። በ64 ዓመቷ ነፍስና ስጋዋን ለየ ጥር 21 ቀን በ49 ዓመተ ምህረት እነ ታውፋንያ እናቃጥላለን ሲሉ ወሰደና በዕፀ ሕይወት ስር አስቀመጣት። ሊቁ ዮሐንስ ሄደና ባለችበት አያት። መጣና ለሐዋርያት እመቤታችን እኮ በገነት ዕፀ ሕይወት ስር አለች አለና ነገራቸው። ከነሐሴ 1 ጀምረው ጾሙ፣ ጸለዩ። ነሐሴ 14 አመጥቶ ሰጣቸው። ቆፈሩና ቀበሯት። በሦስተኛው ቀን ተነስታ ፈለሰት ማርያም በስብሐት ውስተ ሰማያት መላእክት ወሊቃነ መላእክት ወረዱ ለተቀብሎታ እግዝእትየ እብለኪ ወእሙ ለእግዚእ እብለኪ፣ እመቤቴ እልሻለሁ፣ የጌታዬ እናት እልሻለሁ። ፈለሰት ማርያም፣ ማርያም ተሰደደች አለ ቅዱስ ያሬድ፣ ከመሬት ወደ ሰማይ በምስጋና። ጴጥሮስ ጳውሎስ ዐጠኑ ሥጋሃ በማዕጠንተ ወርቅ፣ ጴጥሮስና ጳውሎስ ስጋዋን አጠኑ።
ሱራፌልና ሱራፌል ወኪሩቤል ሰፍሑ ክነፊሆሙ፣ ሱራፌልና ኪሩቤል ክንፋቸውን ዘረጉ። ዳዊት አቡሃ ምስለ መሰንቆሁ፣ ዳዊት አባቷ መሰንቆውን እየመታ፣ ሙሴኒ እንዘ ይጼውር ኤፉደ፣ ሙሴ ደግሞ ልመናውን እየለመነ፣ ተለዓለት ምድር በስብሐት ውስተ ሰማያት፣ ከመሬት ወደ ሰማይ ከፍ ከፍ አለች። ወበህየ ነበረት ዘምስለ ወልዳ በየማነ አብ ወመንፈስ ቅዱስ፣ ከዚህ በኋላ መንግሥተ ሰማያት ገባች ነው የሚለን። ይህንን ነው የሚናገረው። ሌላ ትንሣኤ፣ ዳግም ትንሣኤ የሌለው ትንሣኤ። እግዚአብሔር እኮ አልዓዛርን 4 ቀን ከተቀበረ በኋላ አስነስቶ እንደገና 40 ዘመን ኤጲስቆጶስ አድርጎ የተጠቀመ አምላክ ነው። አልዓዛር አሁን ሞቷል። ትንሣኤ ዘጉባኤ ይጠብቃል ማለት ነው። ይሄ ግን እንደዚያ አይደለ። ይህንን ነው የሚነግረን። ወትቀውም፣ ከዚህ በኋላ ሄዳ ንግሥቲቱ በቀኝ ትቆማለች ማለት ምንድን ነው? እንደ ምድራውያን ተቀብራ አልቀረችም። ይልቁንም ደግሞ የወርቅ ግምጃ ተጎናጽፋ በቀኝ በኩል ትቆማለች አለች። አሁን ታማልዳለች። እንደውም ቅዱስ ያሬድ ምን ይላል? በአልባሰ ወርቅ ውጽፍት ወብርት የሚለውን ሚካኤል ዘትቀውም በየማና ወገብርኤል በጸጋማ፣ ገብርኤል እና ቅዱስ ሚካኤል በቀኝና በግራ ቆመው እሷ ደግሞ በአብ በቀኝ በኩል ቆማ ስታማልድ ትኖራለች። እመቤታችን አማላጅነት እንዳይለየን የእግዚአብሔር ቸርነት መልካም ፈቃድ ይሁን። ምስባኩ የሚናገር ይህን ነው። ወደ ወንጌሉ ስንመጣ እንግዲህ የተነሳንበት ነው። ወተንሥአት ማርያም ፍጡነ፣ ማርያም በዚያ ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ሄደች ነው የሚለው። ይሄ ምንድን ነው? ቅዱስ ገብርኤል ካበሰራት በኋላ ይሁንልኝ ብላ አካላዊ ቃልን ልትቀበል ያደረጋት አንደኛ የአብርሃምና የሳራ መጽነስ ሲነገራት፣ ሁለተኛ ደግሞ የኤልሳቤጥ ጸንሳ 6 ወር መሆኑ፣ እዚያ ሶስተኛው ደግሞ ለእግዚአብሔር የሚሳነው ነገር የለም ስላላት ይሁንልኝ አለችው። ይሁንልኝ ማርያም እነሆኝ የጌታዬ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ ይላል። ወደ ተላከበት ወደ ሰማይ ሄደ። ማርያም በዚያ ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት ይላል። አባቶቻችን ምን ይላሉ? ነገር በሶስት ይጸናልና ቅዱስ ገብርኤል የጌታ እናት ብሏታል፣ ጌታን ትጸንሻለሽ ብሏታልና፣ ስለዚህ የግዴታ ሁለት ሰው ያስፈልጋል። ለዚህም ነው እንግዲህ ወደ ኤልሳቤጥ የሄደችበት ምንም እንኳን ካህኑ ዘካርያስ ታሟል ተብሎ ተነግሯታል። ምንድነው ታሟል የተባለው? ያው መስከረም 26 ቀን ቅዱስ ገብርኤል ኤልሳቤጥ ትጸንሳለች ብሎ ሲነግረው እኔም ሸምግያለሁ እሷም አርጅታለች እንዴት ይሆናል ብሎ ተከራክሮ ነበርና ሕፃኑ ይወለዳል የእግዚአብሔር ፈቃድ ነው፣ አንተ ግን ሕፃኑ እስከሚወለድ አፍህ ዲዳ ይሆናል ብሎት ነበርና ያ ዲዳነቱ በሽታ ስለሆነ ያንን ለማየት ሄደች ነው የሚለው። በሁለተኛ ደረጃ ደግሞ ያው ነገር በሶስት ይጸናልና ይህንን የኤልሳቤጥን መጽነስ ለማየት በእውነት ጸንሳለች፣ 6 ወር ሆኗታል፣ ነቀፌታ ተወግዶላታል ብላ ለማየት ወደዚያ ሄዳለች ነው የሚለው። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ልብ አድርጉ። በታላቅ ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽን ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና አለችና በመንፈስ ቅዱስ ተመቃኝታ የጌታዬ እናት አለች። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። አሁን በዚህ ዓለም ሐኪሞች ጽንስን የሚያውቁት ከ40 ቀን ከ80 ቀን በኋላ ነው። በመንፈስ ቅዱስ ግን ኤልሳቤጥ ወዲያውኑ ቅዱስ ገብርኤል ትጸንሻለሽ፣ መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይልም ይጋርድሻል፣ ስጋሽን ይከፍላል፣ ስጋና ቃል በአንቺ ማኅፀን ይዋሃዳሉ ብሎ ይሁንልኝ ስትለው እሱ ወደ ሰማይ ሲነጠቅ መንፈስ ቅዱስ መጣና በማኅፀነ ድንግል ማርያም ስጋዋን ደሟን ከፈለና መለኮት ተዋሃደ፣ በማኅፀኗ አምላክ ተጸነሰ። ወዲያውኑ እንግዲህ ተንሥአት ማርያም ፍጡነ፣ ወዲያውኑ በፍጥነት ተነስታ ታጥቃ ሄደችና ኤልሳቤጥ ቤት ስትደርስ ኤልሳቤጥ የጌታዬ እናት አለች። አያችሁ፣ መንፈስ ቅዱስ ወዲያውኑ ነው በአባቶች ላይ አድሮ በእናቶች ላይ አድሮ እውነቱን የሚያሳይ ማለት ነው። የሰው ልጅ ግን ይህንን የፈለገ ጥበብ አይቴ ብሔራ ለጥበብ ወአይቴ ማኅደራ፣ የጥበብ አገሯ ወዴት ነው? ማደሪያዋስ ወዴት ነው? መንገዷስ ወዴት ነው? መምጫዋስ ወዴት ነው? ጥበብሰ መድኃኒነ ውእቱ ጥበብስ መድኃኒታችን ኢየሱስ ክርስቶስ ነው። ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ነው። ጥበቡ ይበልጣል። ዓለምን የፈጠረበት ጥበቡ ሁን እያለ ፈጠረው። ዓለምን ያዳነበት ጥበቡ ግን ቃል ሥጋ ሆነ፣ ሰው ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ፣ ተወለደና የተወለደው አምላክ በመስቀል ላይ ተሰቅሎ ዓለሙን አዳነ። ለዚህ ነው ዓለምን ካዳነበት ጥበቡ፣ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ፣ ዓለምን የፈጠረበት ጥበቡ ቃሉ ነው። ሁን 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 እስመ ውእቱ ይቤ ወኮነ ወውእቱ አዘዘ ወተፈጥሩ ይሁኑ አለ ሆኑ ነው። ዓለምን ያዳነበት ጥበቡ ግን ያንን ቃል በማኅፀነ ድንግል ማርያም ከሥጋ ጋር አዋህዶ ሰው ሆኖ ተወልዶ አምላክ ሲሆን ሰው፣ ሰው ሲሆን አምላክ በቀራንዮ ተሰቅሎ ዓለሙን ማዳኑ ነው ይላል። ይህን ነው የሚናገረው። ስለዚህ ኤልሳቤጥ ወዲያውኑ የጌታዬ እናት አለች። ቀጠለ አንፈራጸ ወሰገደ ወልደ መካን ለወልደ ድንግል። በኤልሳቤጥ ማህፀን ያለው ዮሐንስ ደግሞ በመካኗ ማህፀን ያለው በድንግሏ ማህፀን ላለው በኤልሳቤጥ ያለው በድንግል ማርያም ላለው ፍጡሩ ለፈጣሪው ሰገደ ነው። አሁን ሶስት ሞላ። መልአኩ የጌታ እናት አላት። ኤልሳቤጥ የጌታዬ እናት አለች። ይህ እንደገና ዮሐንስ ደግሞ በማህፀን ሰገደ። ወተንሥአት ማርያም ፍጡነ፣ ማርያም ወዲያውኑ ማርያም ተነስታ ወጣች። ወጣም ተነስታ ወጣች የሚለውን አንደኛ ከመቃብር ተነስታ ወጣች፣ ወጣም ወደ ሰማይ ምን አለች? አረገች ነው። ሁለተኛው ማርያም ተነስታ ወጣች ከገብርኤል ጋር ከተነጋገሩ በኋላ ከመቀመጫዋ ተነስታ ወጣ ወደ ኤልሳቤጥ ሄደች ነው። ከዚያ ሲቀጥል ያለው ደግሞ ከመቃብር ተነስታ ወጣ ወዴት ነው? ወደ ሰማይ ወደ መንግስተ ሰማያት ገባች ነው። የብርሃነ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ሰንበት ይሁንልን።